በሊፍት አይደለም ሊወስዱት የፈለጉ፣ የለም፣ Uber የለም፣ ተሸክመው ነው ያመጡት። ይታያቸዋል። አንዳንዴ እግዚአብሔር በጣም በዚህ ዘመን ልትጸልዩለት የሚገባው አራት ሰዎች እንዳሉ አስባለሁ። ለራሳችሁ ጌታ ሆይ የኔን መነሳት የሚፈልግ ሰው ማን ነው? እና አንተ ባለበት ሊያደርሰኝ የሚችል፣ oh Lord Jesus፣ ማድረስ ብቻ አይደለም እግርህ ስር ሊያስቀምጠኝ የሚችል ሰው አለኝ ወይ? አንዴ በጣም የሚያስደነግጥ ነገር ልንገራችሁ። የሚሰሙኝ ስላሉ በጣም በጣም ደስ ይለኛል። ሶማሊያ ውስጥ አንዲት ሴት ለሚሽነሪት መጥታ አበደች። ልታገለግል መጥታ እና እስር ቤት ውስጥ ምንድነው እንትን ተባለች። ምንድነው የእብዶች ሆስፒታል መግባት አለበት ተባለች። እና ስመጣ ከሆነ ቦታ ስሰማ በጣም ደነገጥኩኝ እና ጌታ ፊት ነው የምላችሁ ቆሜ አለቀስኩ። ጌታ አንተን ሰው እያገለገለ ያብዳል? ቤልጅየም ላይ በቃ ጌታ ድንቅ ሊያደርግ ነው። ዛሬ breakthrough ሰማን አይደለ? Yeah፣ ትልቅ breakthrough እየሰማን ነው። ጌታ ይመስገን። ቤልጅየም ላይ እግዚአብሔር ጨክኗል። ክብር ለኢየሱስ ይሁን። ሲጥና መሄድ አለብሽ። እሺ፣ ቤልጅየም መሄድ አለብሽ፣ መሄድ አለብሽ። እናወራለን። እሺ፣ እንደጨረስኩ ከዚህ ደውይልኝ። We will talk. I need you to be there. እንድትሄጅ እፈልጋለሁ። Awesome. በ2-3 ሳምንት ነው ካሰብኩኝ እነግርሻለሁ ብዬ I don't know why I forget. Anyways, we will talk. So ተዘጋጅ። እሺ። Awesome. Praise God. Let's go, right? ወደ እግዚአብሔር ቃል እንሄዳለን። ጌታ ይመስገን፣ ጌታ ይመስገን። So እስቲ ማርቆስ ምዕራፍ 2ን እናንብበውና ይሄ dynamic የእግዚአብሔርን ቃል እናያለን። በነገራችን ላይ የፖል መጽሐፍ እጄ ላይ ገብተዋል። Guys፣ በቃ አለቀላችሁ፣ አለቀላችሁ። ዛሬ እጄ ላይ ገብተዋል የፖል መጽሐፍ። Screenshot አድርጉና በቃ ሰው ሁሉ በቃ ይህን ማንበብ ያለበት መጽሐፍ ነው እና that's my favorite topic። እና የተሰቀለው amazing ነው፣ amazing ነው። Amen, praise God። ፖልዬ በጣም ነው የምወደው። ከፖል አጻጻፍ የሚገርመኝ ነገር በኢትዮጵያ context ነው የሚጽፈው እና ማንም elementary ሰው አንብቦት መረዳት የሚችል ቃላቶችን በጣም በተከሸነ እና so በቃ እርግት ያለ እርጎ አድርጎ ነው የሚያቀርበው። በጣም የሚገርም ነው እና በተቻላችሁ መጠን Body of Christ እያንዳንዱ ሰው አንዳንድ ኮፒ ሊይዝ ይገባል። ይህ መጽሐፍ ይህንንና የእግዚአብሔር ልጅ የሚለውን መጽሐፍ ያዙ። እሺ ሰራዊትዬ ከዛ ያዙ ምናምን፣ አለበለዛ ማቅረብ አለብን ማለት ነው ለእንትኑ በጠቅላላ። So this amazing book በጣም I'm super ጆዬ ነው ዛሬ ጆ መሐመድ ነው ያመጣልኝ። በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። ይህንን መጽሐፍ በእጃችሁ ይግባ። አሜን። ክብር ለኢየሱስ ይሁን። So ማርቆስ ምዕራፍ 2 ላይ እንሂድ። Yeah፣ እኔ ጆኖ ያመጣልኝ የት ነው ያላችሁበት ሀገር ላይ ለምሳሌ Europe ከሆነ ሊዲያን contact አድርጓት። ሊዲያን contact አድርጓት። ሊዱ አለች አሩ ነው እዚህ እየሰማችን ከሌለ ያለበለዛ ደግሞ እንትን ፖልን contact ካደረጉ እሱ ከሊዱ ጋር contact ታደርጋለች። እዛ ጆዬ ማን ነው በቀላሉ Europe ማግኘት ይቻላል። ኢትዮጵያ ደግሞ አሚን ሊዲያን ካገኛችሁ ሁሉ መረጃ ትሰጣችኋለች የዚህን መጽሐፍ ማለት ነው። እያንዳንዱ ሰው 500 ምናምን ሰው አለ። To be honest ሁላችሁም yeah ጆ መሐመድን ጠይቁት። ይሄ መጽሐፍ ሁላችሁም ኢየሱስን የምትወዱ በጠቅላላ ይሄ መጽሐፍ በእጃችሁ ይግባ። ይሄና የእግዚአብሔር ልጅ የሚለው መጽሐፍ አንደኛ አትስቱ፣ foundational መጽሐፍ ነው። Just so powerful። ፖል ደስ የሚለኝ ነገር ምንድን ነው? በእውነቴ ነው የተከሸነ ፔንቴኮስታል ነው በጣም ማለት ነው። እና በጣም በጣም ድንቅ ሰው ነው። ፖልዬ እንግዲህ ብዙ የጻፋቸው፣ በተለይ የተረጉማቸው መጽሐፎችና ከወጣቱ ጋር ያለው መግባባት በቀላሉ understand ልናደርጋቸው የምንችል ነው ጽሁፎቹ እና ቀላል ናቸው በጣም። እንደተለየ የቃላት ጋጋታ አላወረደብንም እና so simple። ፈልጋችኋል። South Africa ም እርግጠኛ ነኝ ሊዲዬን ከጠየቃችኋት እሷ ሙሉ መረጃ ትሰጣለች። So ይህንን ቪዲዮ ቅረጹና ለሊሊያ ስጧት። እኛ እዚህ ጋር post ማድረግ እንችላለን። ኢትዮጵያም እሷ መረጃ ትሰጠናለች። ተባረኩ። አልዬ ይህን ኃይል yeah ሀኒኤልም መጽሐፉ እስካሁን እየጠየቅኩ ነው፣ እጄ ላይ አልገባ። እሱም የዕብራውያን መጽሐፍ ድንቅ መጽሐፍ ነው። ኢየሱስን የምትወዱ እነዚህ ሶስት መጽሐፎች አንብቡ። የዕብራውያን መጽሐፍ፣ ከዛ ይሄው ያልኳችሁ እነዚህ መጽሐፎች ማለት ነው። ክብር ለኢየሱስ ይሁን። ጌታ ይመስገን። ጌታ ደግሞ ይባርከናል። በፋይናንስ በየሀገሩ ገዝተን እናከፋፍላለን። Okay, let's go now። እሺ፣ ማርቆስ ምዕራፍ 2 እናንብበው።
Yeah፣ ማርቆስ ምዕራፍ 2 ከቁጥር 1 ጀምሮ።
Yes.
ኢየሱስ ከጥቂት ቀን በኋላ ወደ ቅፍርናሆም እንደተመለሰ ወደ ቤት መግባቱን ሕዝቡ ሰማ። ስለዚህ ከበሩ ውጭ እንኳን ሳይቀር ስፍራ እስኪታጣ ድረስ ብዙ ሕዝብ ተሰበሰበ። እርሱም የእግዚአብሔርን ቃል ሰበከላቸው። ጥቂት ሰዎችም አንድ ሽባ በአራት ሰዎች አሸክመው ወደ እርሱ አመጡ። ከሕዝቡ ብዛት የተነሳ ኢየሱስ ወዳለበት መቅረብ ስላልቻሉ የቤቱን ጣራ እርሱ ባለበት በኩል ነድለው ቀዳዳ በማበጀት ሽባው የተኛበትን አልጋ በዚያ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰርዮልሃል አለው። በዚያ ተቀምጠው የነበሩ አንዳንድ ጸሐፍት ስለዚህ ነገር በልባቸው እያሰላሰሉ ይህ ሰው እንዴት እንዲህ ይላል? በአምላክ ላይ የስድብ ቃል እየተናገረ እኮ ነው። ከአንዱ ከእግዚአብሔር በስተቀር ማን ኃጢአትን ሊያስተሰርይ ይችላል? ብለው አሰቡ። ኢየሱስም ወዲያው በልባቸው የሚያስቡትን በመንፈሱ ተረድቶ እንዴት እንዲህ ታስባላችሁ? ሽባውን ኃጢአትህ ተሰርዮልሃል ከማለትና ተነስተህ አልጋህን ተሸክመህ ሂድ ከማለት የቱ ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአትን
Go ahead, go ahead. Go ahead. No, go ahead. Go ahead.
ነገር ግን የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው እንድታውቁ በማለት ሽባውን ተነስተህ አልጋህን ተሸክመህ ወደ ቤትህ ሂድ አለው። እርሱም ተነስቶ ሁሉም እያዩት አልጋውን ተሸክሞ ሄደ። ወደ ቤት መግባቱን ሕዝቡ ሰማ። ስለዚህ ከበሩ ውጪ እንኳን ሳይቀር ስፍራ እስኪታጣ ድረስ ብዙ ሕዝብ ተሰበሰበ። እርሱም የእግዚአብሔርን ቃል ሰበከላቸው። ጥቂት ሰዎችም አንድ ሽባ በአራት ሰዎች አሸክመው ወደ እርሱ አመጡ። ከሕዝቡ ብዛት የተነሳ ኢየሱስ ወዳለበት መቅረብ ስላልቻሉ የቤቱን ጣራ እርሱ ባለበት በኩል ነድለው ቀዳዳ በማበጀት ሽባው የተኛበትን አልጋ በዚያ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰርዮልሃል አለው። በዚያ ተቀምጠው የነበሩ አንዳንድ ጸሐፍት ስለዚህ ነገር በልባቸው እያሰላሰሉ ይህ ሰው እንዴት እንዲህ ይላል? በአምላክ ላይ የስድብ ቃል እየተናገረ እኮ ነው። ከአንዱ ከእግዚአብሔር በስተቀር ማን ኃጢአትን ሊያስተሰርይ ይችላል? ብለው አሰቡ። ኢየሱስም ወዲያው በልባቸው የሚያስቡትን በመንፈሱ ተረድቶ እንዴት እንዲህ ታስባላችሁ? ሽባውን ኃጢአትህ ተሰርዮልሃል ከማለትና ተነስተህ አልጋህን ተሸክመህ ሂድ ከማለት የቱ ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው እንድታውቁ በማለት ሽባውን ተነስተህ አልጋህን ተሸክመህ ወደ ቤትህ ሂድ አለው። እርሱም ተነስቶ ሁሉም እያዩት አልጋውን ተሸክሞ ሄደ። በስፍራው የነበሩትም ሁሉ በሁኔታው በመደነቅ የዚህ አይነት ነገር ፈጽሞ አይተን አናውቅም በማለት ለእግዚአብሔር ምስጋና አቀረቡ።
አሜን። ክብር ለኢየሱስ ይሁን። ይሄ ታሪኩ በጣም amazing ነው። ሉቃስ በምዕራፍ 5 ላይ ጽፎታል ይህንን ሀሳብ። እና በጣም እዚህ ጋር ከደነቀኝ ነገር ምንድን ነው? እንደምታውቁት ኢየሱስ በሚሄድበት ሁሉ crowded አለ አይደል? አንድ ከተማ ሲገባ እሱ ባለበት ቦታ ላይ ህዝብ ይሰበሰባል። በተለይ ዮሐንስ ሲጽፍልን በምዕራፍ 6 ላይ ኢየሱስ እንኳንና ከተማ መጥቶ ቀርቶ ምድረ በዳ ላይ ቢሄድ ትውልድ ይሰበሰባል አደለ? ያለበት ቦታ ትውልድ አለ። ክብር ለኢየሱስ ይሁን። ምክንያቱም መድኃኒት ይዞ ስለሚንቀሳቀስ፣ መድኃኒት ይዞ ስለሚንቀሳቀስ እሱ ባለበት በሽተኞች ይኖራሉ። እሱ ባለበት ከእንደገና ደካማ ሰዎች ይኖራሉ። በ society ው ተቀባይነት የሌላቸው ሰዎች ኢየሱስ ባለበት attract ማድረግ ይችላል። ሁሌ እንደምነግራችሁ እንኳንና ኢየሱስ ቀርቶ የነካቸው ባሉበት ቦታ ላይ ብርሃን መሆን ይችላሉ አደለ? ጌታ የነካቸው ብርሃን ይሆናል። እንኳንና እሱ ደስ አይልም? አንዳንዴ የእውነት ጌታ encounter ያደረገው ሰው በጣም ትሁት ነው። አይታችሁ እግዚአብሔር መንካትና በአይምሯችሁ የተጠቀጠቃችሁት የእግዚአብሔር እውነት ቃል በጣም ጤነኛ ያደርጋችኋል። አሜን። So anyways, so let's go back Mark 2, right? So ኢየሱስ ባለበት ቦታ ላይ በጣም ደስ የሚለኝ የመጽሐፍ ቅዱስ ክፍሎች አሉ። ኢየሱስ ካለ ሰው ለፈውስ ይሄዳል፣ ለፈውስ ይሄዳል። ትዝ ይላችኋል ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት እና ሰማች ይላል አደለ? ኢየሱስ ከመጣ መፍትሄ አለ። ጌታ ካለ መፍትሄ እና ሰማች። የሰማችበት ሰዓት ገንዘብ የጨረሰችበት ሰዓት ነበረ አለ። ምንም ነገር የላትም። ስለዚህ አንድ አዳኝ መጣና ልሂድ አለች። ሃሌሉያ። እሱን ነገር ግን ለመንካት የሚያስችል ነገር የለም። ምክንያቱም ኢየሱስ ባለበት ጥበት አለ አይደል? ሐዋርያቶቹ አጣበውታል። ትውልዱ እሱ ባለበት ቦታ ሁሉ እየተጋፉ ነው ያሉት። Guess what? ኢየሱስ ማናት ያቺ ሴት ሄዳ ከፋፍታ ገብታ የጨርቁን ጫፍ ስትነካው ደም ሲቆም ያስተዋለው የተነካው ብቻ ነው። ያስተዋለው የተነካው ብቻ ነው። አሜን፣ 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 አሜን። አረ እንዲህ አይነት ጀግኖች አሉ አይደል? አነካክ ላይ ጎበዝ የሆኑ። ሃሌሉያ፣ ክብር ለኢየሱስ ይሁን። አነካክ ላይ ጎበዝ የሆኑ ሰዎች አሉ። ልባቸው በጣም አይደለ? ኢየሱስ ተጋብዞ በስምዖን ቤት ሁሉ እየበሉ አንድ ሴት ገብታ ነካቸው። አነካክ በጣም ወሳኝነት አለው። አሜን በሉ። ከሃይማኖት ዓለም ነጥቆ ያወጣቸዋል፣ ነጥቆ ያወጣቸዋል። መሰብሰብ አይደለም ለውጥ የሚያመጣው አይደል? የእውነተኛ መንካት ጌታን። ብዙ ሰዎች church ሄደው አንድ ሰው ተለውጦ ሊወጥ ይችላል። ክብር ለኢየሱስ ይሁን። እግዚአብሔር በጣም በጣም አድንቄሃለሁ በእግር ስለመጣ አይልም፣ ስለነካህ ነው እግዚአብሔር በጣም የሚደነቀው። አሜን። ገብታችሁ ልታምኑት ይገባል፣ ልትነኩት እና እዚህ ጋር እንመልከቱ። ግን ታውቃላችሁ፣ okay፣ ተጋፍቶ ተሷ ተጋፍታ ገባች፣ ተጋፍታ ገባች። በርጠለሜዎስ እየጮኸ የዳዊት ልጅ ሆይ ማረኝ ማረኝ ብሎ በጩኸቱ በጥሶ ገባ አደለ? ያቺ በእግሯ ገባች። እሱ attention ለመሳብ hey የዳዊት ልጅ ሆይ ማረኝ መጥቶ ዝም ሊያሰኙት ሞከሩ ይላል። So everybody ኢየሱስን ነክቶ ስለሚፈወስ፣ በደንብ አድርጋችሁ ስሙኝ። ኢየሱስን ነክቶ ስለሚፈወስ ሰው ሁሉ ያለውን capacity ይጠቀማል፣ አቅሙን ይጠቀማል። ሰው ሁሉ ደም የፈሰሳት እግሯ ጤነኛ ነው። Okay፣ ደም የፈሰሳት እግሯ ጤነኛ ነው። አይኑን የጠፋው ድምፁ ጤነኛ ነው፣ መራመድ ይችላል። ማርቆስ ምዕራፍ 2 ላይ ያለው ሰውዬ ግን ቢሰማ እንኳን መሄድ አይችልም። የሚራመድበት እግር ነው የሌለው። Is that painful አይደለ guys? እና መጽሐፉን ትንሽ check ለማድረግ ስሞክር ከ10 እስከ 15 ኪሎ ሜትር ርቀት አለው ኢየሱስ ካለበት። ይህ ሰውዬ ፈጽሞውኑ መራመድ አይችልም። So ግን destiny ው ያለው በኢየሱስ እጅ ነው። ሰው ድምፅ ኖሮት መጮህ ይችላል። ነገር ግን እሱ ያለበት የድምፁ ርቀት ባለበት፣ ማለት ሊሰማው በሚችል ርቀት ውስጥ ነው መጣራት ያለበት፣ ኢየሱስ ማለት ያለበት። Bro፣ 15 ኪሎ ሜትር ቢጮህ የሚሰማው የለም። ቢጮህ ማለት ነው። ቢጮህ የሚሰማው የለም። ለምን? ሩቅ ነው ያለው። መቅረብ እንዳይችል እግሮቹ ሽባዎች ናቸው። አንዳንዴ እንዲህ አይነት ስሜት አይሰማችሁ? ሰማይ በጣም የራቀ፣ በጣም የራቀ፣ ልትሰሙ የማትችሉበት የልብ ርቀት ከእግዚአብሔር። I have a good news for you today. ዛሬ ትልቅ የምስራች ጥበብ እግዚአብሔር ይሰጠናል። እና አንዳንዴ በጣም ርቃችሁ ሳለ ይሄ ሰውዬ በጣም 15 ኪሎ ሜትር ርቀት ባለበት፣ ነገር ግን መጽሐፉ ሲናገር እግዚአብሔር ይመስገን አራት ጓደኞች ነበሩት ይላል። ሃሌሉያ! Wow! አራት ጓደኞች ነበሩት። አራት ጓደኞች ነበሩት። መነሳቱን የሚፈልጉ፣ መራመዱን የሚፈልጉ። ሃሌሉያ፣ ሃሌሉያ። ርቀቱን ሳይሆን የወንድማቸውን መነሳት የሚፈልጉ አራት ወንድሞች። ሌዶ ሳኬ ባኒያታሮሳ ኤናዳሱ አላችሁ ወይ guys? አላችሁ ወይ? ያማል አይደል? Okay፣ ድምፃችሁ በጣም የራቀ የሚመስላችሁ፣ እግዚአብሔር ሩቅ ያለ የሚመስላችሁ፣ መንቀሳቀስ የማትችሉ፣ የጸሎት ህይወታችሁ የተመታ፣ እንደገና የጽድቅ ህይወታችሁ የተመታ፣ በብዙ አቅጣጫ ተመታችሁ፣ በእግዚአብሔርና በእናንተ መካከል ከፍተኛ ርቀት ያለ የሚመስላችሁ ሰዎች፣ I think you need somebody። አራት ሰዎች ያስፈልጓችኋል። Anytime ደውላችሁ ሊጸልዩላችሁ የሚችሉ፣ anytime እባክህ ደክሞኛል ብላችሁ ልትጠይቁት የምትችሉት ሰው። እመኑኝ፣ ብዙ ሰዎች እዚህ ቦታ ላይ ሲፈወሱ አይቻለሁ። የተፈወሱበት አንድ ነገር ነው ያለው። እግዚአብሔር ርቆ ሳይሆን እነሱ ተነካክተው የሚያስነኳቸው አካል እየፈለጉ ያሉ፣ በብዙ ተስፋ መቁረጥ ውስጥ የተቀመጡ ሰዎች አሉ። Let me ask you something። የእውነት አራት ሰው አላችሁ? አራቱ ይቅር፣ አንድ ሰው አላችሁ ወይ? አላችሁ ወይ? ደውላችሁ እስቲ አነካካኝ የምትሉት፣ የጸሎት ህይወቴ ዛሬ ተጎድተዋል፣ ለእግዚአብሔር ቃል ያለኝ አመለካከት ተጎድተዋል፣ ለ fellowship ያለኝ አመለካከት ተጎድተዋል ብላችሁ really ቁጭ ብላችሁ የምታወሩት ሰው አለ ወይ? ስሙኝ በደንብ አድርጋችሁ። ምናልባት አለ ልትሉኝ ትችላላችሁ። ምናልባት ጥያቄን ትንሽ መረር ላድርገው። እነዚህ ሰዎች ኢየሱስ እግር ስር ማውረድ በጣም ቀላል ነው። ጥያቄው መሸከሙ ነው። 10 ኪሎ ሜትር መሸከም። ይኸውላችሁ፣ የአንድ ሰው weight ወይም ክብደቱ ከ60፣ ከ70 እስከ 100 ሊገፋ ይችላል። ከ60 ጀምሮ imagine አስባችሁታል? እግሩ የተቆረጠ ሰው፣ ሽባ የሆነ ሰው መሸከም ግን ይከብደናል። አይታችኋል። ምንድን ነው ያለው? ተሸክመውት ይላል።
ተሸክመውት፣ ምን ብለውት? ተሸክመውት። So በጣም እኛ conclusion ኑ ላይ ስንመጣ፣ በደንብ አድርጋችሁ ስሙን። Conclusion ኑ ላይ ስንመጣ እግዚአብሔር ይመስገን ይሄ ሰውዬ እግሩ ተፈወሰ፣ ጣራውን ነድለው አስገብተውት። Process ኡን ስታዩት ግን በጣም ነው የሚከብደው። I think that's our lifestyle ማለት ነው፣ ህይወታችን ነው። So ኢየሱስ እግር ስር ማውረድ ቀላል ነው። 10 ኪሎ ሜትር መሸከም ግን ከባድ ነው። አምጥቶ ጾም ጸሎት ይዞ መጸለይ በጣም ቀላል ነው። ሰውየውን ግን እስከነ ክፋቱ፣ እስከነ ስብራቱ፣ እስከነ ውድቀቱ፣ እስካለው ማንነት ተሸክሞ መቆየት ግን በጣም ከባድ ነው። Guys፣ ክርስትናን ክርስትና የሚያሰኘው ለሰው መጸለይ ሳይሆን ሰው መሸከም ያሰኘው አቅም አለ። ጥያቄ ግን ያንን ኃጢአተኛ ሰውዬ የመሸከም አቅም አለ ወይ? ተሸክመውት ወደ ኢየሱስ አመጡት። I love it. Isn't that beautiful, guys? ተሸክመውት፣ እስቲ በሉኝ ከኔ ጋር፣ ተሸክመውት ወደ ኢየሱስ አመጡት። እየጎተቱት ይላል። ምክንያቱም አንድን ሰው ወደ ኢየሱስ ለማምጣት ከፈለጋችሁ compassion ያስፈልጋል፣ ርኅራሄ። ጨካኝ ሰው ወደ ኢየሱስ ሊያመጣው አይችልም፣ ወደ እስር ቤት እንጂ። ለሰው ስትራሩ የእውነቴን ነው የምትሉት፣ የመጀመሪያው ነገር ያ ርኅራሄ የሚያስመጣችሁ ወደ ጸሎት ነው። እንዲህ ለእናንተ የሚሆን ሰው አለ ወይ? ጌታን ጠይቃችሁ ታውቃላችሁ ወይስ ሚስታችሁ ብቻ ነው ወይም ባላችሁ? ክብር ለኢየሱስ ይሆን። ሃሌሉያ፣ ሃሌሉያ። ጌታ ይመስገን። ሃሌሉያ። ጌታ ቸር ነው ቅዱሳን፣ ጌታ ቸር ነው፣ ይሰጠናል። ዛሬ እግዚአብሔር አይኖቻችንን ይከፍተዋል። ሃሌሉያ፣ ይከፍተዋል። ለምን መሰላችሁ? አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ታችኋል። ፍቅር ይታገሳል ይላል። አይታችኋል? ፍቅር ምን ይላል? ይታገሳል። በዛ ከ10 እስከ 16 ኪሎ ሜትር ላይ ለመሸከም የመጀመሪያው ነገር ፍቅር የሚባል ነገር አለ ማለት ነው። ለመሸከም በጣም አደለ? ለመሸከም ፍቅር ምን ይላል? ይታገሳል። አንዳንዴ መታገስ ያቃተን እጥረተ ፍቅር አይመስላችሁ? እሱ እኮ ነው። ለምን እሱ እንዳጠረ እነግራችኋለሁ። እጥረቱ ፍቅር ነው። ለምንድን ነው ስትሉ ፍቅር የሚባለው ቃል ስለ ሰውየው መልካም ማሰብ አይደለም። መጀመሪያ መታገስ ነው። ሃሌሉያ። መታገስ እንትን አይደለም። ስለ ሰውየው ጥሩ ከማሰብ አይጀምርም። ጥሩ አስበ መታገስ ነው ሰውየው። The love is a patient። አንብበው እስቲ። ሃሌሉያ። አንድ ሰው ደግሞ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ያውጣልኝ። እድል አንቺ እሱን አውጭልኝ።
አንደኛ ቆሮንቶስ
አዎ፣ ምዕራፍ 13 ቁጥር 4። ስሙ።
አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4። ፍቅር ታጋሽ ነው፣ ቸር ነው።
ቀስ በለው። It's not language አይደለ? ቆይ፣ ፍቅር ምንድን ነው?
ፍቅር ታጋሽ ነው።
ቆይ፣ እሱ ጋር ብቻ እንያዝ። ፍቅር አብሮ መብላት ነው አላለም። ፍቅር ታጋሽ ነው። 10 ኪሎ ሜትር ተሸክሞ መምጣት ይችላል ማለት ነው። So ማርቆስ ምዕራፍ 2 ላይ ተሸክመውት አመጡት ብሎ ሲል ውስጣቸው driving force የሆነቸው ምንድን ነው? ፍቅር ነው። ሃሌሉያ! ፍቅር ነው። አቅም አለው ፍቅር። Love፣ ስሙኝ በደንብ አድርጋችሁ። Love is a person. Love is a person, guys. Love is a person. My God, ሃሌሉያ። ልንገራችሁ፣ okay፣ እኔ የራሴን ህይወት ልንገራችሁ። አንዳንዴ when I say, "Man, I love in Christ" ብላችሁ ስትሉ፣ በእግዚአብሔር ፍቅር ወዳለሁ ብዬ ሰው ስወድ በጣም ሰውየውን እየወደድኩት ሰውየው irritate የሚያደርግ ማድረግ አለብኝ ማለት ነው። ወደ source መሄድ አለብኝ። Come on, guys, come on, come on, come on. So ምክንያቱም የሰው ፍቅር አይደለም ትዕግስተኛ፣ የእግዚአብሔር ፍቅር ነው ትዕግስተኛ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ እያወራ ያለው that's the person የሆነውን Christ ያን ፍቅር ነው እያወራ ያለው። So ስለዚህ አንድን ሰው እየወደዳችሁት አትበሳጩ ማለት አይደለም፣ አትናደዱም ማለት አይደለም፣ ትዕግስት አታጡም ማለት አይደለም። ነገር ግን source አላችሁ። ይሄን unconditional የሚያደርገው፣ forgive እንድታደርጉ የሚያደርገው፣ እንድትታገሱ የሚያደርግ character ያለው love አለ። እሱ ምንድን ነው? መጽሐፍ ሲናገር እግዚአብሔር ፍቅር ነው። ስለዚህ ማንም ጥበብ የጎደለው ቢኖር በልግስና ወደሚሰጠው ወደ ጸጋው ዙፋን መምጣት ይችላል ማለት ነው። So ስለዚህ እዛ ሄጄ refuel መሆን እችላለሁ፣ መሞላት እችላለሁ ማለት ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ አደል? Let me help this way. አንድ በጣም በንዴት የተሞላ ሰው ጋር ብትሄዱ energy ያችሁ ይቀየራል። በጣም ሐሜት የሚወድ ሰው ጋር ብትጠጉ ከሳምንት በኋላ ማማት ትጀምራላችሁ። እናንተ እንደምትሉት ከአህያ የዋለች ብለህ ጨርሰው ራስህ። ስለዚህ ወዲያውኑ atmosphere ኣችሁ መቀየር ይጀምራል ማለት ነው። አስባችሁታል። የህይወት ምንጭ የሆነው እግዚአብሔር ሁልጊዜ በደከማችሁበት መድከም ውስጥ ሊያበረታችሁ የሚችል አቅም ያለው ልዑል እግዚአብሔር አለ። So አሁን የምንጀምረው ምንድነው? በጣም በደንብ አድርጋችሁ ስሙኝ። እኛ ልክ ቅድም እንዳልነው ሰውን ስንወድ ልባችን እየተጎዳ ሲመጣ ጉዳቱ ከሰዎቹ ብቻ ሳይሆን ከእግዚአብሔርም ያርቀናል። እዚህ ጋር ነው ሰይጣን የሚጫወትብን። So ምክንያቱም ልባችሁ ሲጎዳ የመጀመሪያው ነገር የምታደርጉት መደበቂያ ትፈልጋላችሁ። Anger ኣችሁን የምታወጡበት ቦታ ትፈልጋላችሁ። እዚህ ጋር ነው miss የሆነ communication የሚፈጠረው ማለት ነው። Love is patient፣ ፍቅር ይታገሳል። ግን ትዕግስትን ከየት ላምጣ? አለ መስቀል ላይ ሆኖ የታገሰ ታላቅ ወንድም አለን። ከጎኑ ውሃና ደም የወጣ አንድ ጀግና አለን። የሚያደርጉትን አያውቁምና ይቅር በላቸው ያለ አንድ ጀግና አለን። የሃይማኖታችን ጀማሪና ፈጻሚ የሆነ አንድ ጀግና አለን። ራሱን available አድርጎ ስሙን ራሱ መጽሐፉ ሲጠራው የህይወት እንጀራ ነው ብሎ ያቀረበልን፣ ማንም እጅ ያለው ሊበላው የሚችል አንድ እንጀራ ተዘጋጅቶልናል። በእኛ ልክ የተጋገረ፣ በእኛ ልክ የተሰፋልን ልብስ አብ ያዘጋጀልን የዓለም መና፣ የህይወት መና የሆነ ጌታ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በነገራችን ላይ ፍቅር ስለሚርበን ነው ጌታ እኔ እንጀራ ነኝ ያለው። Somebody say amen። ሃሌሉያ። ትዕግስት ስለሚርበን እንጀራ ነኝ አለ። ፍቅር ስለሚርበን እንጀራ ነኝ አለ። Come on, come on. ሃሌሉያ።
ሃሌሉያ። ርኅራሄ ስለሚርበን እንጀራ ኢየሱስ እንጀራ ነኝ ላለው ለተራበ ሁላ ነው። የተራብከው ምንም ሊሆን ይችላል። ሰው ሊሆናል የተራብከው፣ ፍቅር ይሆናል የተራብከው፣ ሰላም ይሆናል የተራብከው፣ whatever lack of ምንም ቢኖርባችሁ ኢየሱስ እንጀራ ነው። ኢየሱስ የኢትዮጵያ እንጀራ አይደለም ቻይናዊ የሚጠላው። ኢየሱስ የህይወት እንጀራ እንጂ የሆነ አገር ቤት እንጀራ አይደለም። Come on። ምክንያቱም every culture የሚጠላው ምግብ አለ። Every culture ግን ህይወት ያስፈልገዋል። ኢየሱስ he's a life አይደለ? ህይወት ነበረች፣ የሰው ብርሃን ነው። He's the life of mankind ነው Christ። ከኔ ጋር ናችሁ አላችሁ። So ፍቅር ምን ይላል? ይታገሳል። እና 10 ኪሎ ሜትር እንዴት ነው የተሸከሙት ሲባል love እንትን አይመስላችሁ? ነግራችኋለሁ። አሊ practical አይደለም የምታወራው ነገር። እንዴት ሰው መሸከም ይችላል ሰውን? አዎ practical አይደለም፣ ግን spiritual ነው። እንዴ spiritual ነው። So እኛ ደግሞ ህይወት የሚቀዳው ከማይታየው ዓለም ነው ብለን ነው የምናምነው። We are crazy እኮ። ሰማይ አለ ብለን እናምናለን። እግዚአብሔር የሚባል አምላክ አለ ብለን እናምናለን። እሱ ደግሞ ፍቅር ነው ብለን እናምናለን። Come on። የሚለየን ነገር የማይታይ ዓለም ላይ የሚታየውን ዓለም የሚያስተዳድር አለ ብለን እናምናለን። በጣም ነው የምናምነው። ድምፅ ያሰማናል ብለን እናምናለን። በሰማይ አገር አለ ብለን እናምናለን። ኢየሱስ September 23 አይደለም ይመለሳል ብለን እናምናለን። ክብር ለኢየሱስ ይሆን። እናምናለን። So ልዩነታችን እሱ ነው። Logic አይደለም እያወራን ያለ ነው። Spirit ዓለም ነው እያወራን ያለ ነው። So ስለዚህ አሊ መታገስ አልችልም፣ መች ትታገሳለህ አልኩ። እኔ ያልኩ source አለ እያልኩ ነው። ምንጭ አለ እያልኩ ነው ያለሁት። ሃሌሉያ። ገብተህ መቅዳት ትችላለህ እያልኩ ነው። ማን ነው የሚሰማኝ? በመድኃኔዓለም በድንግል ልጅ ይቻላል። ራሱን ምንጭ ነኝ ብሎ አስቀምጧል። የኔ የሚያምን ከሆዱ የህይወት ውሃ ወንዝ ይፈልቃል ብሎናል፣ ብሎናል ጌታ። ለሚጠሩት ሁሉ ባለጠጋ ነኝ ብሎናል ጌታ ብሎናል። እዚህ ፍቅር ምን ይላል? ይታገሳል፣ 10 ኪሎ ሜትር ይሸከማል ማለት ነው። አሜን። So this is the point. This is the point, guys. My God. ኤላዶሳ በጌታ በልሳን ልጸልይ ፍቀዱልኝ። ናሎ ዳራሺ ልሃቨኒ ይኸውላችሁ this is good, this is good። ይሄ የምላችሁ ነገር ቆንጆ ነው። ስሙ። የምንታገሳቸው ኢየሱስ እግር ስር እስክናስቀምጣቸው ነው። ስላላስቀምጥናቸው ነው ትዕግስታችን ያለቀው። አንድ ሰው ከገባው ደስ ይለኛል። አንድ ሰው ብቻ ከገባው ጌታን I don't care። ስለዚህ ሚዲያ አንድ ሰው ከገባው ይበቃኛል። አንድ ሰው ከገባው ትዕግስት ያጣነው እግሩ ስር ስላልጣልናቸው ነው። አሜን። አሰባችሁታል? ኢየሱስ እግር ስር ካስቀመጡት በኋላ የሰውየው ታሪክ አልተገኘም፣ ሊገኝም አይችልም። አለ። So ትዕግስት ያጣነው እግሩ ጋር አልጣልነው still ተሸክመናቸዋል ማለት ነው። ማድረስ አለብን ማለት ነው። ምክንያቱም እነዚህ ሰዎች ካለባቸው ሽባነት የሚፈወሱት እሱ ጋር እስኪመጡ ድረስ ነው። አሁን ምንነጫነጨው እያስገቡልን እያስገባንላቸው ያለው we are on the way። ትከሻችን ደክሟል፣ አቅማችን አልቋል፣ ጉልበታችን እየተሰበረ ነው። You know what I'm saying? አላችሁ ወይ አደለ? ትዕግስታችን አልቋል። ምክንያቱም አልደረስንም፣ አልደረስንም ናየ አልደረስንም። አሜን፣ አልደረስንም። የደረስን ቀን እሱ ይፈውሳችኋል። ከዛ በኋላ መታገስም ትዕግስትም የለንም። ትዕግስት የሚባል ስም አውጥተህ ትገላገላለህ። ምክንያቱም ከዚህ በኋላ ልትታገሰው የሚችል ሽባነት አይኖርም፣ ያስነሳዋልና። አረ አንድ ሰው አሚን አይልም በድንግል ልጅ። ሃሌሉያ፣ ክብር ሁሉ ለኢየሱስ። ገብቷችኋል? ምነው ነገር አወረዱት፣ እግሩ ስር ተመጣ፣ ተነሳለው ኢየሱስ። ሰውየው walk ሲያደርግ አራቱ ጓደኞች መልሰው ተሸከሙት ይላል። እንዴ የተሸከሙት እኮ እግር ስለሌለው።
So እግር ከመጣለት በኋላ ጓደኛ አያስፈልገውም። ካሁን በኋላ ራሱን ችሎ መንቀሳቀስ ይችላል። You see፣ የተሸከምናቸው ለማድረስ ነው። አሁን ችግሩ መታገስ ያቃተን አላደረስናቸውም። እኛው ነን የተሸከምናቸው። ለዚህ ነው የደከመን። Hello, hello። በነገራችን ላይ ተሸክሜ ተሸክሜ ይሄን ሰው አቃተኝ እኮ አይለወጥም ያልኩ ማለውጠዋል አድርሰው እንጂ። Somebody እናንተ አሜን አትሉ? በእውነት የተሰጠን እኮ አድርሱ ተብሎ ጌታ ተሸከሙ አላለ። ተሸክመን አንድ የሚለውጥ አካል ጋር ነው ማድረስ ያለብን። ልያ አይመስልሽም? That's the problem። ሁልጊዜ ወደ ጸጋው ዙፋን ባመጣናቸው ጊዜ እኮ ውስጣችን እያረፈ ነው የሚሄደው። ችግሩ ምንድን ነው? ዙፋኑ ጋር አምጥተን ካደረስን በኋላ መልሰን ተሸክመናቸው እንሄዳለን። So ስለዚህ ያለቀስነው ህመማችንን እንጂ ሰውየውን ለማስቀመጥ አይደለም ያለቀስነው። Sometimes it happen, right? ለንስሐ ጸልየን ብሶታችንን እንጂ ያወራነው ያ የጸለይነውን ነገር እንደሰማልን አምነን አይደለም የምንሄደው። እሰይ አልቅሻለሁ ብለን ስንጨርስ ጌታ መች ነው የምታደርገው እንለዋለን። So ስለዚህ ያለቀስነው ስለተበሳጨን እንጂ እንደሰማልን ስለምናምን አይደለም። ሰምተሃል ትላለህ። ከዚህ ከኔ ጋር ናቸው። It's powerful አይደለ guys? It's powerful። የደከመን ስላላደረስናቸው ነው። Oh God፣ አሊ ለራስ ስማ ትላለህ። ከዛ ክብር ሁሉ ለኢየሱስ ይሆን። ትከሻዬ መሸከም ያቃተው ስላላደረስኩኝ ነው። ይዣቸዋለሁ ማለት ነው። አቃተኝ። ዛሬ የሚያም ነገር ሰማሁ፣ በጣም የሚያም እና አላሜን። ክብር ለኢየሱስ ይሁን። ሃሌሉያ። ግን ጌታ ቸር ነው። አሜን። ይኸውላችሁ ያቃተን እኛ ስላላደረስናቸው። ይህን ነገር ጻፉት፣ በልባችሁ ላይ በሀሳባችሁ ላይ ጻፉት። የደከመኝ ስላላደረስኩ ነው። እግዚአብሔር ሆይ እንዳደርሰው እርዳኝ ብሎ አድርሼ መልሼ ይዤ እንዳልወጣ አንተ ባለበት ጥዬ እንድወጣ ጌታ ሆይ፣ ጌታ ሆይ ዛሬ እርዳኝ። በጌታ በኢየሱስ ስምና ስልጣን ጌታ ሆይ እማጸንሃለሁ፣ እማጸንሃለሁ ዛሬ በጌታ በኢየሱስ ስምና ስልጣን። ጌታ ሆይ፣ ጌታ ሆይ ደክሞኛል የምትሉ ሰዎች፣ እውነት እኔንም ጨምሮ ደክሞኛል የምንል ሰዎች አንድ ነገር ሆነናል። እማንችላቸውን ከ10 ኪሎ ሜትር በላይ መሸከም የማንችላቸውን ሰዎች still ጫንቃችን ላይ አሉ። ስለዚህ every ነገሮች የሚያደርጉን ነገር irritate ያደርገናል እኛ ላይ ስላሉ ማለት ነው። አስባችሁታል? ሰውየው አጠገባችሁ ሆኖ ቢናደድ energy ይሰማችኋል፣ ቢስቅም ይሰማችኋል ከእናንተ ጋር ስላለ። እንዳልተፈጠረ ሆናችሁ ግን እግዚአብሔር ፊት ስታስቀምጡት፣ ሁልጊዜ protect ስታደርጉት፣ እየረዳሁት ነው ብላችሁ እንዳታስቡ። በጌታ አንድ ይሄ የሚፈውሰን ነገር ነው። አንዳንዴ ሰተን እየረዳ ነው እንደሆነ ካሰብን ሸክም እንዲሆንብን ነው የሚሄደው አንድ ሰው ላያችን ላይ። So አንድ ጊዜ ከጸለይንለት እየጸለይኩለት ነው የሚለው አስተሳሰብ እያደከመን ነው የሚመጣው። ምክንያቱም ከጸለይን በኋላ ለውጡን እንጠብቃለን፣ ተሸክመነዋል ማለት ነው። አገኛችሁ? So አንድ ሰው ገንዘብ እንሰጠውና እንደረዳ ነው ካሰብን እላያችን ላይ ተዘፍዝፏል ማለት ነው። ግን እያልን ያለነው no፣ ወደ destiny ው እየገፋሁት እንጂ እየረዳሁት አይደለም። ይሄን ሰው Are you with me guys? No, I'm not. I'm just ምን እያልኩ ነው? አንድ energy እየሰጠሁት ነው። So የሆነ ቀን ምግብ ሳበላው፣ የሆነ ቀን ገንዘብ ስሰጠው፣ የሆነ ቀን ስሰጠው ገንዘብ ምን እያልኩ ነው? I'm pushing him to the throne of God፣ ወደ እግዚአብሔር ዙፋን እየገፋው። ምክንያቱም ስሰጠው የኔ ጥገኛ ሳይሆን እግዚአብሔር እንደሰጠው ሹክለዋለሁ፣ በልቡ ነግረዋለሁ፣ በአይምሮ ነግረዋለሁ፣ በስሜቱ ላይ ነግረዋለሁ። እኔም ተረጂ እንደሆንኩ ስሙኝ። ብዙ ጊዜ የምንሰጥ ሰዎች ችግራችን ምንድን ነው? እኛም ለማኞች እንደሆንን ስለምንረሳ ሰዎቹ እኛ አምላክ እንሆንላቸዋለን። So ስለዚህ carry እያደረግናቸው ነው። በነገራችን ላይ በዚህ ፕላኔት ላይ ለማኝ ያልሆነ የለም። የሚለምነው አካል ይለያያል እንጂ አይደለም ወይ?
ባለጠጎች ስሙኝ እስኪ፣ በጣም ገንዘብ የምትሰጡ ሰዎች፣ በእኔና በአንተ መካከል ልዩነቱ አንተ እግዚአብሔርን ትለምናለህ፣ እኔ አንተን እለምናለሁ። ልዩነታችን እሱ ነው። ይሄ mindset ከሌለን ሰው ሁሉ የእኛ ጥገኛ ይመስለናል። ስለዚህ ነው የሚደክመን። እኛ በሱ የምንረዳ ከሆነ፣ my God፣ በሱ የምንታገስ ከሆነ የምናግሰው አካል የለንም፣ የምናስተላልፈው እንጂ። ታውቃላችሁ፣ አስራት መስጠት እኮ የማንፈልገው ቸርቹን ምንረዳ ስለሚመስልን ነው። ውሽ ምን ይሻልሻል? ምን ይሻልሃል? ይህኔ ቤት ብገባ መጸልየው ጸሎት ሁሉ እኮ ይዘገነናል። እግዚአብሔር አታየኝም እያልክ እዚህ ጋር ግን አንተ አራተኛ ስላሴ ይሆናል። Church የምትረዳ፣ ህዝብ የምትረዳ፣ ቅዱሳንን የምትረዳ ሲመስልሃል፣ ቤት ውስጥ ታለቅሳለህ። አገኛችሁ? So mindset ኣችን ይሄ ነው። አገኛችሁ? So ስለዚህ every time ለመልቀቅ ከፈለግ እነሱ እኛ የማን ጥገኛ እንደሆን ማሰብ መቻል አለብን። የማ ተረጂ እንደሆን ማሰብ አለብን። That's the deliverance። ከእኛ ትከሻ ላይ አውጥተን እግዚአብሔር ላይ። ለምን ይመስላችኋል? እንደው ልዬ እናት ነሽ አንቺ አይደል? ጡት በማጥባት ደከመኝ ብለሽ ታውቂያለሽ? ካላጠባሽ እንዲሁም ልታብጅ እኮ ነው። ጭንቅላትሽን ሁሉ ያምንሻል። የኔ dependent ናቸው ብለሽ ታስቢያለሽ? ሸክሞች ብለሽ ታስቢያለሽ? So ultimate goal ሽ ምንድን ነው? እድገት ነው። መች አድጎ so መች አድጎ በሚለው mindset ግን የአንቺ ሸክም አይደሉም እነዚህ ልጆች፣ time ኣቸው እንጂ። So አንድ ባጠባሻቸው ቁጥር አንድ እየገፋሻቸው ነው ወደ ጥንካሬ። በጠቡ ቁጥር so የአንቺ mindset የሚያስበው ወይኔ ያጠባው አይደለም። ልክ እንደዛ ነው። እኛ so ለምንድን ነው ቢባል የምትበይው ለማጥባት ስላይደለ ለመኖር እየበላሽ ነገር ግን ለማጥባት ትዘጋጃለሽ። This the kingdom of God እኮ guys፣ የእግዚአብሔር መንግስት መርሁ እሱ ነው። እኔ ሰዎችን ለማብላት አይደለም ምሰራው፣ ለመብላት እየሰራው ሰውን አበላለሁ። ስለዚህ ማንም የኔ ሸክም አይደለም። I'm taking him to this destiny ማለት ነው። ማንም ሰው የማንም ጥገኛ አይደለም። ማንም ሰው ግን የማንም ክፍት ቦታው ላይ የሚቆም ነው። በፈረሰው ቅጥር ላይ እንቆማለን። To take him to the destiny. Are you with me, guys? በጣም ነው የምንሰብረው ይህንን እርግማን። ስለዚህ ስንት ኪሎ ሜትር ተሸከሙት? 10 kilometers። ለምን ተሸከሙት? አቅም የሰጣቸው ሁለት ነገር ነው። እችን ነገር ጻፉት። ለመሸከም አቅም የሰጣቸው ሁለት ነገር ነው። አንደኛ ስለሚወዱት፣ ሁለተኛ ደግሞ ኢየሱስን ስላዩት። ጨርሻለሁ። አሁን እኮ መታዮች መሸከም ያቃተን አንደኛ አንወዳቸው፣ ሁለተኛ የሚደርሱበት ቦታ ስላላየን። አዳ we don't see future እኮ their life አናይም እኮ ታውቃላችሁ። ይሁላችሁ በደንብ አድርጋችሁ ስሙ። ስለ አንድ ሰው ኢየሱስን ካያችሁለት ተስፋ አትቆርጡለትም። ማድረስ ላይ ነው እናንተ ትጋታችሁ። My God፣ ገብቷችኋል ብለው ነገር like አስባችሁታል። ሆስፒታል እርግጠኛ ናችሁ ምርጥ ሆስፒታል ሰውየውን እየወሰዳችሁ እንዳለ እና እዛ ሆስፒታል እየወሰዳችሁት የሚታያችሁ መሸከማችሁን አይደለም። አይዞህ አይዞህ ትሉታላችሁ። ለራሱ እንኳን ለእናንተ ብቻ አይዞህ እዛ ሆስፒታል ድረስ እንጂ ትድናታለህ። ሃሌሉያ። ለምን ሲባል I have a full knowledge about that hospital፣ እርግጠኛ ነኝ ከደረስክ ትፈወሳታለህ፣ ትነሳታለህ። ኧረ አሜን በሉ በመድኃኔዓለም በድንግል ልጅ እዛ ድረስ እንጂ ትታይ። ሰዎቹ ያንን ያህል ኪሎ ሜትር ይዘውት ሲሄዱ ሁለት ነገር ነው driving force የሆናቸው። የመጀመሪያ their friend። በእናት እችንማ ላስጮኸ በደንብ እቺ ጋር እናውራ። አልጀመርንም እኮ ገና ጌታ ያወራናል። አሜን። ድንቅ ነው አይደል guys? It's beautiful, it's beautiful። በነገራችን ላይ እንኳንና ሌላ ሰው ባላችሁም ሆነ ሚስታችሁን ኢየሱስ እግር ስር እንድታስቀምጡ እንጂ እንድትሸከሙ አልተፈቀደላችሁ። የደከማችሁ ለዛ ነው። እውነት አሊ ምናምን ነገር ያው 22 ዓመት እንዳገባው ታውቃላችሁ። ስለዚህ ስለ ትዳር ከብዙዎቻችሁ በልጣለሁ ማለት እዚህ ጋር ያለሽንማ በደንብ ነው ማስተምርሽ። 18ቱ የትዳር ምልክቶች ሁላ ብዬ እችላለሁ ማስተማር ሁሉን እችላለሁ። አስወልጄ እኮ አለሁ ሁላ ትላልቅ ልጆች አሉኝ። እውነት መስለዋል። እዚህ ሲንጫጫ ክብር ለኢየሱስ ይሁን። So marriage, listen to me guys, marriage ም መሸከም አይደለም መስጠት ነው። እየወሰድን መስጠት ነው። ትዳሬን የጠላሁት የተሸከምኩት ቀን ነው። ረጅም ጊዜ ትዳሬን የወደድኩት ግን የሰጠሁት ጊዜ ነው። I enjoy። ሁለታችንም ነግሬያቸዋለሁ። ሁልጊዜ ከዴቃ ጋር የምንገናኘው ዙፋኑ ስር ነው። We enjoy። በምድር ላይ ይህንን በደንብ አድርጌ ልንገራችሁ። በምድር ላይ ማንም ከሚጸልይልኝ ሚስቴ ስትጸልይልኝ የእውነቴ ነው የምላችሁ በእግዚአብሔር እነካለሁ። ጌታ ይነካኛል፣ አቅም ይሰጠኛል። እየሰማችኝ ነው። አቅም አገኛለሁ ለምጸልየው ሁሉ፣ ምክንያቱም የምጸልይልኝ ከፍቅር ስለሆነ። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። Are you with me guys? አሁን marriage ላይ ስንሆን እኛ የምንሸከም ከ marriage የወጡ ሰዎችን ግን ለጌታ የምናሸክም አይደለም። እሱ calculation ይጠፋብናል አይደል? አይደል? ሚስት ጋር ስትመጣ መላሰ ነው የሚቆጣጠሩ። ውጭ ላይ ስትመጣ ግን ጌታ ሆይ እርዳኝ ነው የምትለው። I mean ሚስትህም እኮ የእግዚአብሔር ናት፣ ትዳርም የእግዚአብሔር ነው። አንዳንዴ ስለምረሳው ነው ይህም መርህ የምነግራችሁ። ትዳር እኛ ተሸካሚ፣ ውጭ ያሉትን ግን ለእግዚአብሔር አሸካሚ ብለም ነገር የለም። ሁሉ የእሱ ነው፣ ከእሱ የመጣ ሁሉ። እሺ፣ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ሰው እና ደግሞ አደለ እነዚህ ሰዎች አልገረሟችሁ? Okay, this is the point. Okay, እንትን ደስ አይላችሁ? አንድ 10 ኪሎ ሜትር ለመሸከም ሰውየውን የመጀመሪያው ነገር ማለት በጌታችን ስሙኝ፣ በጌታ ሰው 10 ኪሎ ሜትር ለመሸከም ሰውየው እኮ ጉጉታቸው ከእናንተ እኩል እንዲሆን እኮ። Okay፣ በሶማሊኛ ልርገው ማለት ጌታ ፈውሰን ዛሬ በኢየሱስ ስም ፈውሰን። So ይህ ሰውዬ እግር ስለሌለው ጓደኞቹ እሱ በሚውልበት ቦታ አይውሉም አይደል? Obvious ነው። እነሱ የሚሰሩትን ስራ ሊሰራ አይችልም። እነሱ የሚለብሱትን አለባበስ ሊለብስ አይችልም። እነሱ የሚዘንጡትን አዘናነጥ ሊዘነጥ አይችልም። በምንም ተአምር እኩል ሊሆኑ አይችልም፣ ሁለት እግር ስለሌለ። አራቱ ጓደኞቹ ግን ያሰቡት የመጀመሪያው ነገር የወንድማቸው መነሳት እኮ heart ኣቸው እኩል ለመሄድም ጭምር እኮ ነው። Isn't that beautiful guys? አይደል? አንድን ሰው ስታስቡ ይህ ሰውዬ እኮ አቅም አለው መሄድ ይችላል ብላችሁ ማሰብ ትችላላችሁ። አስባችሁታል? There is ውስጡ አቅም አለው። ኢየሱስ እግር ስር ከወሰድነው የማይሄዱ እግሮቹ መሄድ ይችላሉ። ታውቃላችሁ፣ ብዙ ሰው potential ኖሮት የመስራት አቅም እያለው፣ የመማር አቅም እያለው፣ የማስተዳደር አቅም እያለው፣ የማግባት አቅም እያለው፣ ጤነኛ ሆኖ ባለትዳር የመሆን አቅም እያለው አራት ሰዎች ከሚረዱት ሰው ከማጣት የተነሳ ዘመኑን ሁሉ ሽባ ሆኖ የሚኖር ስንት አገልጋይ፣ ስንት ህዝብ፣ ስንት ወጣት፣ ስንት እናት፣ ስንት አባት እንዳለ ታውቃላችሁ። The only because of የሚሸከማቸውና ኢየሱስ እግር ስር የሚጥላቸው ከማጣት የተነሳ ቢነሱ እነዚህ ሰዎች አንተ ያለህን የመማር አቅም አላቸው። አንተ ያለህን የማግባት አቅም አላቸው። አንተ ያለህን የማገልገል አቅም አላቸው። አንተ ያለህን capacity እነሱ ውስጥ አለ። The only problem አትሸከምም። ምክንያቱም ስለ እነሱ የምታየው destiny የአንተ ጥገኛ እንደሆኑ ብቻ ስለምታስብ ነው። እግር ስለሌላቸው ቢፈወሱ እመነኝ ከአንተ ሊበልጥ የሚችል አቅም አላቸው። ስንቱ ሽባ ሆኖ ቤት ውስጥ ቁጭ ብሎ ስንት ሰው አስለቅስም። ራሳችሁን ተመልከቱ። ሁላችሁም በሆነ ሰው እርዳታ ነው turning point ያገኛችሁት። እዚህ ላይ ያላችሁ አሚን ካገኛችሁ ማለት ነው። Turning point ተብሎ ከተጠራ ሁላችን somebody እግዚአብሔር ልኮልናል። ስንት ሚሊየን ህዝብ አለ ቤት ውስጥ ሽባ ሆኖ ቁጭ አለ። Brain ኑ ሽባ የሆነ፣ ስሜቱ ሽባ የሆነ፣ ምህረት አጥቶ የት ሄጄ ተነስቼ ተነክቼ ተቀይሬ ባገለገልኩ የሚል ስንት አቅም ያላቸው ሰዎች አሉ። ስንት politician አሉ ቁጭ ብለው ወይ የኮሌጅ የሚከፍልልኝ ባገኝ እኮ አገር አስተዳድራለሁ የሚል። እስኪ ሰምታችሁ የምታውቁ አንዳንድ ቁጥር ጻፉ። የዚህ ቢከፈልልኝ፣ ይሄ ብነሳ፣ እንዲህ ብፈወስ፣ እንዲህ አደርጋለሁ የሚል አንዳንድ ቁጥር ጻፉ። ከዛ ምን አደረግናቸው ሲባል እንደ ካህኑ ዞር ብለን ሄድንባቸው ማለት ነው። እናንተ አንዳንድ የምጽፉ ሰዎች አይደል ምን እንዳደርጋችሁ መድኃኒዓለምን እናንተ እንደምታውቁት ሰው አንድ ሰው ተመቶ ወደቀ ይላል አይደል? ሰማርያዊ ምንድን ነው ሰውየው? I don't know what is the story, right? ከዛ በኋላ እንትኑ አይቶት ሄደ፣ አይቶት ሄደ። ደጉ ሳምራዊ ያነሳው። So ብዙዎቻችን አይተን ያለፍናቸው፣ ምክንያቱም መክፈል አንፈልግም። እሱን ቃል እስኪ ያውጣልኝ። ሉቃስ ላይ ነው ያለው አይደል? ሉቃስ ነው የሰጠኝ። Find እስኪ ፈልጉት፣ ያገኘው ሰው ያውጣልኝ። በጣም ነው ልቤን የሚነካ። አልፎት ሄደ ይላል አይደል? አልፎት ሄደ ይላል። ኢየሱስ ዛሬ ጌታ ሆይ የሚደርሰን የምንደርሰው ስለሚኖር አመሰግናል። ሃሌሉያ። ጌታ ሆይ፣ ጌታ ሆይ ዛሬ ብዙ አልፈው የሚሄዱ ሰዎች ስለማይኖሩ መድኃኒት የሚሆን ትውልድ ስለምታስነሳ አመሰግንሃለሁ ጌታ ሆይ፣ አመሰግንሃለሁ ጌታ ሆይ፣ አመሰግንሃለሁ ልዑል ሆይ ሃሌሉያ። ቁርአን ላይ አይደለም፣ መጽሐፍ ቅዱስ ላይ ነው። You find it? ኢየሱስ Luke 10. Okay, thank you. ሉቃስ 10 ላይ ነው። እሺ አውጡት። 10:33። Thank you guys. ወዳለሁ ኢየሱስ። ኢየሱስ፣ ኢየሱስ መድኃኒቴ አለም። አንቺ ጎበዝ ነሽ እኮ። እሺ።
Okay፣ ከ29 ጀምሮ ላንብበው።
እሺ፣ go ahead። ስሙ ስሙ።
Okay፣ ሉቃስ 10:29። ሰውየውም ራሱን ጻድቅ ለማድረግ ፈልጎ ለመሆኑ ባልንጀራዬ ማን ነው አለው። ኢየሱስም እንዲህ ሲል መልስ ሰጠው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወደቀ። ልብሱንም ገፈው ደበደቡት።
አንድ ሰው አብረን እናንብበው። አንድ ሰው ወደ ኢያሪኮ አይደለ ሲወርድ፣ እሺ።
ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወደቀ።
ወደቀ።
ልብሱንም ገፈው ደበደቡት።
ልብሱንም ገፈው ደበደቡት።
በሞት አፋፍ ላይ ጥለውት ሄዱ። Yes፣ በሞት አፋፍ ላይ ጥለውት ሄዱ። አንድ ካህን በአጋጣሚ በዚያ መንገድ ቁልቁል ሲወርድ አየውና ገለል ብሎ አለፈ። ደግሞም አንድ ሌዋዊ እዚያ ቦታ ሲደርስ አየውና እርሱም ገለል ብሎ አለፈ። አንድ ሳምራዊ ግን እግረ መንገዱን ሲሄድ ሰውየው ወዳለበት ቦታ ደረሰ። ባየውም ጊዜ አዘነለት። ቀርቦም ቁስሎቹ ላይ ዘይትና የወይን ጠጅ አፍስሶ አሰረለት። በራሱም አህያ ላይ አስቀምጦት ወደ እንግዶች ማረፊያ ቤት ወሰደው። በዚያም ተንከባከበው። በማግስቱም 2 ዲናር አውጥቶ ለማረፊያ ቤቱ ባለቤት ሰጠና ይህን ሰው አደራ አስታመው፣ ከዚህ በላይ የምታወጣውንም ወጪ እኔ ስመለስ ከፍልሃለሁ አለው። እንግዲህ ከእነዚህ ከሦስቱ በወንበዴዎች እጅ ለወደቀው ሰው ባልንጀራ የሆነው የትኛው ይመስልሃል? ሕግ አዋቂውም የራራለት ነዋ አለ። ኢየሱስም አንተም ሂድና እንዲሁ አድርግ አለው።
አያችሁ፣ የመጀመሪያው የሚቀድመው አየውና ራራለት አይልም? ሰው አንድን ሰው ለማንሳት አሁን ያልኳችሁን ሰውዬ መጽሐፉም የሚለው ተሸከሙት ነው የሚለው። መጀመሪያ ይሄ ርህራሄ ነው የሚያስፈልገው ማለት ነው። ለምን ርህራሄ እንደሚያስፈልግ ልንገራችሁ፣ በደንብ አድርጋችሁ ስሙኝ። ጳውሎስ ምን አለ እዛው አንደኛ ቆሮንቶስ ምዕራፍ 13 ላይ? ሰውነቴን ለእሳት መስዋዕት አድርጌ ብሰጥ፣ ያለኝን ለድሆች ብሰጥ፣ ፍቅር ግን ከሌለኝ ከንቱ ነኝ አለ። አሃ፣ so ሰውነትንም ለእሳት መስጠት ማለት መስዋዕት ማድረግ ይቻላል ማለት ነው። ያለ ፍቅር መስጠት ይቻላል ማለት ነው። So ርህራሄ ግን ያለ ፍቅር አይቻልም። So ርህራሄ የሚመጣው ከፍቅር ነው። ራራለት፣ አዘነለት። አሁን ያልኳችሁ ይሄ ሽባ ሰውዬ እቤቱ ቁጭ ብሎ ሳለ የመጀመሪያው ይሄ mindset ያስፈልጋል ማለት ነው። ይሄ የወደቀውን ሰው ብረዳው ባነሳው ለትውልድ መድኃኒት ይሆናል ብሎ የመጀመሪያ ማሰብ፣ ከዛ በርህራሄ አቅም አለው ብሎ ማሰብ፣ አቅም አለው ብሎ ማሰብ። እውነት እስቲ አንድ ጥያቄ ልጠይቃችሁ። አንድ ሰው እስቲ ወደ አይምሯችሁ ይምጣ። ደስ አይልም? ራራለት ብሎ ዘይትና ወይን አፍስሶ ሰውየውን ከዛ በኋላ ዋጋ ከፈለ። So ስለዚህ ሰውየው በርህራሄ ውስጥ ያለውን ገንዘብ አወጣ። He paid the price። ከፈለለት፣ ከፈለለት። እስቲ ዋጋ ከፈለለት በሉ። ዋጋ ከፈለ። መራራት ብቻ አይደለም guys፣ መራራት ብቻ አይደለም፣ ዋጋ ከፈለ። ይኸው ይህንን ነገር ተመልከቱ። እነዚህ ሰዎች፣ አራቱ ሰዎች ይህንን ሽባ ሰውዬ ሲያነሱ የመጀመሪያ mindset ኣቸው ቢነሳ ይጠቅማል። ምክንያቱም I know ያልተላካችሁበት ቦታ ክልል ላይ ስትገቡ risk ነው። እግዚአብሔር ዝም ብላችሁ በወንጌል ሮጬ ሁሉ ቦታ ገባለሁ አይባልም። እዚህ ይላችኋል፣ የክርስቶስ ኢየሱስ መንፈስ ከለከለን ብሏል ጳውሎስ። እዚህ ወደ ሌላ አቅጣጫ አደረገ። ወንጌል ቅናት ስላለን ብቻ አናገለግልም። We need የእግዚአብሔርን ጥበቃ wisdom ያስፈልገናል ማለት ነው። So anyways ወደዛ ልመለስ። በጣም አለቀስኩኝ። ቀጥታ ሄድኩኝ ሆስፒታል ማለት ነው። ሄጄ ለዶክተሮቹ አልኳ ላናግራት ትማታለች አሉ። Risk ኡን ወስዳለው። ምንትን ብቻ አይደለም ማናገር ብቻ ሳይሆን ውስጥ ገብቼ አወራታለሁ አልኩኝ። በጌታ ፊት ነው የምነግራችሁ። ከዛ ግን ሄድኩኝ፣ ቀጥታ ቁልፍ ወስጄ ገባሁኝ። አላበድሽም አልኳት። ይህንን ያልኩበት በቅንዓት ነው። እግዚአብሔርን የሚያገለግል ሰው እንዴት አበደ ይባላል? እንዴት ተደርጎ የተላከችው ከመሰረተ ክርስቶስ ቤተክርስቲያን ነው። እንዴት ይባላል? I go ገብቼ ሆስፒታል ገብቼ risk ወስጄ ፈረምኩ። ነይ አልኳት። ቤት ውስጥ ቀጥታ ቤት ይዣት ገባሁኝ። ይዣት ሄጄ ቤት ውስጥ ቁጭ በይ፣ ይኸው የኔ ቤት ነው። ምግብ ስሪ፣ ገላሽን ታጠቢ፣ ይኸው ስሙኝ በደንብ አድርጋችሁ። ወደ ውጭ ሄጄ እያለቀስኩ ነው። እልህ ውስጥ ነው ያለሁት። እግዚአብሔርን የሚያገለግል ሰው እንዴት ያብዳል? So ሄጄ ስመለስ believe or not ስመለስ የባለቤቴን ልብስ ለብሳለች ታጥባ፣ ባለቤቴ ስራ ነበረች። ስትመለስ ታጥባ ልብሷን ለብሳ ሰውነቷ መቋቋም አቅቶት ደክማ ተኝታ አገኟት። ተኝታ አታውቅም ለ15 ቀን she sleep።
ማታ ላይ እንዲህ አለችኝ፣ ዘምርልኝ ጭንቅላቴ ጨንቆኛል። እዘምር በኢየሱስ ስም አላለን፣ ልቀቀው አላለን። Because of the compassion, sometime compassion፣ ርህራሄ guys። አንዳንዴ እናንተ የምትሉት ሰው ለመፈወስ የፈውስ ቅባት አይደለም የሚያስፈልገው፣ ገንዘባችሁ መጠን አይደለም የሚያስፈልገው፣ የሚያስፈልገው የልባችሁ ርህራሄ ነው። እግዚአብሔር በቅባት ከምናገለግለው አገልግሎት በርህራሄ የምናገለግለውን አገልግሎት ያከብራል። የኛ የአገልግሎት force ኣችን መምጣት ያለበት ከተሰጠን anointing አይሆን ከክርስቶስ ልብ ነው መነሳት ያለብን። ለሰው ልጆች ሞቷል። ከዛ ስሙኝ፣ አረሳውም፣ እየዘመርኩላት እንቅልፍ ይዟት ሄደ። ከዛ በንጋታው ምን ላርግልኝ ስላት አገሬ ብቻ እንዲሄድ የትራንስፖርት ስጡኛለች። እግዚአብሔር ረዳን፣ ሰጠናት። አሁን ቴዎሎጂ ተምራ ሌላ ሀገር ሚሽነሪ ናት። ሳያት እምባ ያለቅሳል። ስሟን መጥራት አልፈልግም። እምባ ይፈሳል። ኢየሱስ ኢየሱስ። ለአንዳንድ ሰዎች የመቆም ምክንያት እግዚአብሔር ያደርጋችሁ በርህራሄ መንፈስ። አንድ ቀን በታሪካቸው ማህደር ላይ ተነስተው ያ ቀን እኮ የመከራችሁን ቀን የጠራችሁን ቀን ነው ህይወቴ turn ያደረገው የምትሉ እግዚአብሔር ያደርጋችሁ። እግዚአብሔር በምትሄዱበት መንገድ ሁሉ የምታነሱ ምክንያት ያደርጋችሁ። ታውቃላችሁ፣ በቅባት ማገልገል በጣም ብዙ ትዕቢት ያመጣል። በልብ ማገልገል ግን እመኑኝ ትህትናና ፍቅር ነው የሚያመጣው። If you say I prophesy somebody's life, bro፣ እሱን እንትንህን ነው በቃ ሳክስህን ነው የምታመጣው። ነገር ግን በልብ በቅንነት ስል አረ ምንም አላደረግኩም ነው የምትለው፣ ራርቼለት ነው። ፍቅር ሲመካ አይቼ አላቅም። ቅባት ግን ሲመካ አይቼ አውቃለሁ። እመኑኝ፣ እውቀት ሲመካ አይቼ አውቃለሁ። Deliverance ሲመካ አይቼ አውቃለሁ። የምናገልግላቸው አገልግሎቶች፣ ቤተ ክርስቲያን ውስጥ ያሉ activity ዎች ትዕቢት ሲያመጡ አይቻለሁ። በትህትና ግን ያገለገለ ሰው ያ ሰውዬ ሲወድቅም አይቼ አላቅም፣ ሲተብትም አይቼ አላቅም። በርህራሄ። ከኔ ጋር ናችሁ? ከኔ ጋር ናችሁ? የርህራሄ አምላክ ልባችሁን ይንካው። እቺ ሴት የዛ ጊዜ ስትነግረኝ በሚቀጥለው ቀን እራሷን ታጠፋ ነበር። ምን ብላ ነው ልታገለግል ሄዳ አበደች ሲባል ስሙ ራሱ ደስ አይልም። አንዳንዴ ቁጭ ብለን መፍረድ ነው የምንፈልገው አይደለ? ማን አገልጋይ አላት ያላኝ ሰዎች አሉ። የቤተ ክርስቲያን ሽማግሌዎች ተሰብስበው ተናግረውኛል። አሊ ምንድን ነው እያረክ ያለው? እቺ ሴት እኮ እንዲህ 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 አድርጋለች። ያጠፋችው ጥፋት ነው ማወቅ ያለብን። Humanity ነው። በእግዚአብሔር ስም ነው የመጣችው ልጅ ሴትዮ ሶማሊያ ውስጥ ልታገለግል። ክብር ሁሉ ለኢየሱስ ይሁን። አየውና ራራለት። ደጉ ሳምራዊ ርህራሄ ያነሳል። Guys፣ ሃሌሉያ ሃሌሉያ። ርህራሄ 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 ለይሁዳ ረሺዳቶስ። ኦ ሃሌሉያ ሃሌሉያ። እስቲ ሰራዊት ሕዝቅኤል 16 አውጪ በጌታ። ሃሌሉያ። ርህራሄ ርህራሄ። ሃሌሉያ ሃሌሉያ። እግዚአብሔር ራሱ ትውልድን የፈወሰው በርህራሄ ነው። ሃሌሉያ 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 my God፣ ሃሌሉያ ሃሌሉያ። እሺ ስሙ።
16 ስንት ነው?
አንድ አንድ ጀምሮ። ክብር ለኢየሱስ ይሁን።
በኢየሱስ ስም አነባለሁ።
አሜን።
ይሰማል?
አዎ።
የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ።
እሺ።
የሰው ልጅ ሆይ፣ ለኢየሩሳሌም ርኩሰቷን አስታውቃት፣ እንዲህም በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነአን ምድር ነው። አባትሽ አሞራዊ ነበር፣ እናትሽም ኬጢያዊት ነበረች። በተወለድሽም ጊዜ በዚያን ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽም ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጥለሽ እንጂ ከዚያ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺ ዘንድ ባለፍኩ ጊዜ በደም ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን፣ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። በእርሻ ላይ እንዳለ ቡቃያ አበዛውሽ። አንቺም አደግሽ፣ ታላቅም ሆንሽ፣ በእጅግም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆነሽ በተራቆትሽ ነበር። በአንቺም ዘንድ ባለፍኩ ጊዜ ባየሁሽም ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል እግዚአብሔር። ልቀጥል?
በቃ እሺ። ሃሌሉያ። 16 ላይ አይታችኋል። ሕዝቅኤል 16 ነው ያነበበችው። እንዲህ አለ፣ በአንቺ ዘንድ ባለፍኩሽ ጊዜ ሰውነትሽ በደም ተለውሶ በሕይወት ኑሪ አልኩሽ። አጥቦ አይደለም ያላት፣ በደም እንዳለ አዎ፣ ደግሞ ነው የሚላት፣ አዎ ኑሪ አልኩሽ ይላታል። ሃሌሉያ። አዎ ኑሪ፣ ደስ አይልም? ከዛ እንዲህ ይላታል እኮ፣ አለበስኩሽ ይላታል። ሃሌሉያ። የፍቅር መጎናጸፊያዬን አለበስኩ። ምክንያቱም ማንም ሊራራልሽ አልቻለምና። ሁላችን ከዚህ ነው የመጣነው guys። ራርቶልን ነው። በደም ተለውሰን ኑሩ አለን። ኑሩ ለውጦ አይደለም ኑሩ ያለን፣ ወዶን እንጂ። መለወጣችን አይደለም ለህይወት ዋስትናችን፣ ፍቅሩ ነው። የቅድስናችን ጉልበት አይደለም ለመኖር guarantee ያችን፣ የዘላለም ፍቅሩ ነው። ይሄ nature ነው ለሰው ልጆች እንድናስተላልፍ እግዚአብሔር የፈለገው። አዎ በህይወት ኑሪ ያልኩሽ መቼ? በኃጢአት ውስጥ እያለሽ። ከዛ በኋላ አጠብኩሽ ይላታል። Second እንትኑ የመጣው ከዛ በኋላ አጠብኩሽ፣ ቀደስኩሽ፣ አለበስኩሽ፣ አስዋብኩሽ። መጀመሪያ የሚቀድመው ርኅራሄ ነው። ከዛ መታጠብ ነው እንጂ መዋብ አይደለም። መዋብ በረከት ነው። ሃሌሉያ። መዋብ በረከት ነው guys፣ መዋብ በረከት ነው። ሃሌሉያ። Extra blessing ነው። እግዚአብሔር በጽድቅ እንደዚህ ቆንጆ ያደረገን፣ ጆሮዋችን ላይ ጉትቻችን ያማረው ምን ማለት ነው? ንጹህ እንድንሰማ። ሃሌሉያ ሃሌሉያ። አፍንጫችን ላይ የተደረገልን ጥሩ እንድናሸት፣ አይናችን የተኳለው እንድናይ። ሃሌሉያ። He's not talking about external beauty አይደለም እያወራ ያለው፣ ስለ ውስጠኛው ውበት ነው። ወርቀ ዘቦ አረኩልሽ፣ ተዋብሽ ይላታል። You became beautiful፣ ነጻሽ፣ ታጠብሽ። ኤፌሶን ምዕራፍ 5 ላይ አይታችኋል። በቃሉ ማጠብ በውሃ ቀደሳት ይላል። You see፣ መታጠብ ለ beauty የምንለው internal ማንነታችን ነው፣ character ኣችን በውጭ እንዲቀየር። ውበት አረኩልሽ ይላታል። ሃሌሉያ። ውበት አረኩልሽ፣ የሚያዩሽ ሁሉ ወደዱሽ ይላታል። አደለ? በነገራችን ላይ ሰዎች የወደዱን ኢየሱስ ስላሳመረን ነው። በሉት ከኔ ጋር እስኪ። ሰዎች ስለወደዱን ኢየሱስ ስላሳመረን ነው አደለ? ስለዚህ እሱ በወደድ ባሳመረን ቁንጅና ለእነሱ አንኖርላቸው ልበለው። እሱ ያሳመረን እነሱ የወደዱን፣ ነገር ግን የኖርንላቸው ለነሱ፣ ላሳመረን እንኖራለን። ውበታችን እሱ ነውና። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። He invest in our life ማለት ነው፣ in the grace።
ሃሌሉያ። Invest wisdom invest አድርገዋል። It's beautiful አይደል? So ስለዚህ 10 ኪሎ ሜትር ለመሸከም የሚያስፈልገው የመጀመሪያ ርኅራሄ ነው። Hello፣ ራራለት። ሳምራዊ ሰውዬ ራራለት፣ ራራለት፣ ራራለት። ካራራችሁ ዋጋ አትከፍሉ፣ አትከፍሉ። ያለ ርኅራሄ ዋጋ አይከፈልም። አሊያም ደግሞ show up ነው። ጳውሎስ እንደነገረን ፍቅር ሳይኖርህ ያለህን መስጠት ስለሚቻል፣ ለምን ሲባል መለከት እንዲነፋለን ማለት ነው። መለከት እንዲነፋለን። ቆንጆ ነገር ልንገራችሁ። እነዚህ ሰዎች ይህንን ማርቆስ 2 ላይ እንደነገረን ይዘውት ሲመጡ አስባችኋል። የመጀመሪያው ነገር ርኅራኄ ተጨምሮባቸው በሩ ተዘጋግቷል። እስቲ በሩ ተዘጋግቷል በሉ፣ በሉ እስቲ በሩ ተዘጋግቷል። አይገርምም? በሩ ተዘጋግቷል። እዚህ ጋር ነው ጉድ የሚፈተነው። ሃሌሉያ። በርኅራኄ መታችሁ በር ሲዘጋባችሁ ማለት አደል? እድልዬ በር ሲዘጋ በጣም ያማል። ይሄ ሁሉ ዋጋ ከፍዬ ትላላችሁ። 10 ኪሎ ምስር ተሸክሜ ልወርውረውና ልሂድ ልተወው፣ ጌታ ሆይ ምን ላድርግ ሲል እነዚህ ሰዎች የፍቅራቸው አቅም ወደ ጣራ አስወጣቸው። እንዲህ አንዳንዴ ታውቃላችሁ፣ ፍቅር አቅም ስለተዘጋባችሁ አታቆሙ። Reason እንኳን አይሆንም። ይህ ሰውዬ አይለወጥም፣ በቃ ይቺ ሴት አትለወጥም፣ ይሄ ሰውዬ አይለወጥም ብላ አታስብም። You will find a way። ምክንያቱም ultimate goal ኣችሁ ምንድን ነው? ይነሳል። Source ኡን አይቼዋለሁ። በጣም እኮ በጣም አቅም ነው አደለ? ሁሉ ነገር ተቆላልፎባችሁ ለሰውየው መለወጥ ሲል no, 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 no ጀምሬ ይሄ ሁሉ ይዤው መጥቼ ይሄ ሁሉ ዘመን ትዳሬን፣ ቤቴን፣ ልጆቼን ሁሉ ሲዘጋ ጥየው አልሄድም፣ ጥየው አልሄድም። አንድ የሚያስከፍለኝ ዋጋ አለ። በነገራችን ላይ በእስራኤላውያን በድሮ ባሉበት ቦታ ላይ የሚሰሩት ቤት ዝም ብሎ ቆርቆሮ አይደለም የሚመጣው፣ በጡብ ነው የሚሰራው፣ ሸክላ ነው። Okay፣ በደንብ እንትን ስል ሙቀት እንዳይገባ በጣም ጠንካራ ነው roof ኡ። ነደሉት ብሎ ሲል risk አለው። አንድ ሰው ቤት ሄደ ዝም ብለህ አትነድልም፣ ይነድለዋል። ለወዳጃቸው ግን ለውጥ የሚከፈለው ስድብና ዱላ ለመቀበል ተዘጋጅተዋል። What a friend! My God, my God, my እኔ ተሸክመው ከመጡበት የጨከኑት አጨካከን ነው ባልተጋበዙበት ቤት ለመግባት። እሺ ከበራፍስ ሰው ሁሉ ገብቷል። ከጣራ የገባ እኮ የለም። አቦ እንዲህ አይነት ወዳጅ ይስጣችሁ በጌታ በኢየሱስ ስም። ጌታ ሃሌሉያ። መነሳታችሁን መቆማችሁን የእናንተን ብድግ ማለት የሚጠብቅ በር ቢዘጋበት በጣራ የሚገባ ወንድም ይስጣችሁ። In Jesus' name። እንግዲያው ምን ላድርግ ብለህ ነው ያው አድርሻለሁ፣ ፈረስ ያደርሳል እንጂ ምናምን ብለህ ደግሞ ትተርታለህ። ምን አይነት እና ፈረስ ያደርሳል እንጂ አይዋጋም፣ እንግዲህ ጨርሰው ብለህ ላጥልትል ማለት እግዚአብሔር ከሰማይ ኧረ ተው፣ ኧረ ተው፣ ኧረ ተው ጣራ አለልህ። በነገራችን ላይ ጣራን ለማሰብ ራሱ ጣራ የነካ ፍቅር ያስፈልጋል። ለማሰብ በጣም ዳለ climax ኡ የሰቀለ ፍቅር ያስፈልጋል። ማመጣለማ ምክንያቱም risk ያለው ነገር ነው የምታደርገው። ምንም ተቀባይነት የሌለው ነገር። አንድን ሰው ለመለወጥ ያላችሁ ፍላጎት አቅም ታውቃላችሁ፣ high ከሆነ high risk የሆነ እንኳን ነገር ቢመጣላችሁ ለመክፈል ትዘጋጃላችሁ ማለት ነው። እኔ አጋጥሞኝ ያውቃል። አንዳንድ friend ኦች አልዬ በጣም እንወዳለን፣ ግን በቃ አለ አይደለ አንተ ጋር ስንጠጋ ሰዎች ስለሚደብራቸው ምናምን ይሉኛል። እሺ በቃ ሂድ እላለሁ። ከስምህ ከወንድም ስም ስለሚበልጥ። በነገራችን ላይ እንዲህ የሚል ሰው ለማንም ወዳጅ አይሆንም። እንዲህ ብሏችሁ ማለት እና በጣም ይገርም በእውነት ነው እንዲህ እሺ በቃ ምን ችግር አለ ነካው ትላላችሁ። ሰውየው እንደ ነካው ነው የሚኖረው ሁልጊዜ ማለት ነው። ምክንያቱም he will never take a risk።
For his family, for his brother። አቋም የሌለው ሰው ቁመትም የለውም፣ ግመል ነው። ሰምተሃል? Are you with me, guys? አስባችኋል? በራፍ ላይ መጥቶ ጥሎ ለመሄድ አስበው ሲያየው no way፣ ግቡ ወንድማችን እንዲነሳ ማድረግ ነው። ሃሌሉያ! እንዲነሳ ማድረግ ነው። I remember በዛ ልጅቷን ከሆስፒታል ላወጣት ስል ዶክተር ወንዶቹ አሉ። የእውነቴን ነው የምነግራቸው። በአንድ ሰው ላይ ጥቃት ብታደርስ፣ ሰው ብትጎዳ ደሙን ከእጅ እንፈልጋለን፣ እስር ቤት ትገባለህ አሉ። Risk ውሰድ። እሺ አልኳቸው። አትመታም ብዬ አምኜ አይደለም። ስሙኝ በደንብ፣ በጌታ በደንብ ስሙኝ። አትመታም ምናም ብዬ አይደለም። ምክንያቱም የሚመጣውን ሰው ሁሉ እየተሳደበች እየመታች ነበር። ያመንኩት ምንድን ነው ታውቃላችሁ? እግዚአብሔርን ሰው እያገለገለ አያብድም ብዬ ማመን። Driving force ውስጥ የከተተኝ እኔ no ብዬ ነው ያልኩት። No፣ እንዲህ ሰው እግዚአብሔርን እያገለገለ ያብዳል። አላሳፈረኝም ጌታ። ክብር ሁሉ ለኢየሱስ ይሁን። አንድ አቅም ሊኖራችሁ ይገባል። ለሰው ለመቆም፣ ለወዳጆቻችሁ ለመቆም፣ ለወንድሞቻችሁ ለእህቶቻችሁ ለመቆም አቅም ያስፈልጋችሁ። ግን ይችን ነገር ልናገርና ለሌላ ጊዜ ላሸጋግርላችሁ አይሻልም? ዋጥ እናድርጋት። ጥያቄው አሁን እዚህ ጋር ነው። ሰው ሁላችን እንዲህ አይነት ሰው እንፈልጋለን እንጂ እንዲህ አይነት ሰው አይደለንም። ገልብጡት። አሁን ይህን ሳምንት እንድትጸልዩበት የምፈልገው አሁን እንደዚህ እንጸልያለን፣ ጌታ ሆይ ሰው ስጠን ብለን፣ እኛ ግን ለሰው አድርገን 10 ኪሎ ሜትር ተሸክሜ ሄዳለሁ፣ ጣራ ነድዬ አስገባዋለሁ፣ ሲነሳ መለሳለሁ የሚል ልብ ያስፈልገናል። ተባረኩ። ጨርሻለሁ። አሌሉያ። እግዚአብሔር የተመሰገነ ይሁን። So በጣም በጣም I hope enjoy ያደረጋችሁ ብዬ፣ እግዚአብሔር ተናገራችሁ ብዬ አምናለሁ። ጌታ ይረዳናል። ክብር ሁሉ ለኢየሱስ ይሁን። እንግዲህ ይሄ በጣም ውስጤን ሰሞኑን እያስጮኸ ያለ የእግዚአብሔር እውነት ነው እና በእንዲህ አይነት መንፈስ ጌታ ትውልዱን ያስነሳል ብዬ አምናለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ይሄ ትምህርት የሚያነጣጥረው ሰው ፈልጉ ሳይሆን ለሰው ሁኑ የሚል ነው እንጂ ሁላችን መቼም እነዚህን አራት ሰዎች እንፈልጋለን። ግን ከአራቱ ሰዎች ግን አንተ ለአንዱ ሰው መሆን ትችላለህ ወይ? ምክንያቱም እናንተ መሆን ካልቻላችሁ ለእናንተ የሚሆንላችሁ የለም። የዘራችሁትን ነው የምታጭዱ። Point ኡ እሱ ነው። ዓርብ ዕለት በደንብ እዚህ ላይ እንነጋገራለን። ሁላችንም የሰው ረሃብተኛ ነን። ሰው ሁሉ ረሃብተኛ ነው። ሁሉ ረሃብተኛ ከሆነ ማን ማንን ያብላ? ንገሩኝ። So ጆ ይህንን አድርግ እስቲ ለአንድ ሰው፣ ለአንድ ሰው አድርጉ። አንዳንድ ሰው ይመጣና እንዲህ ይላል፣ እስቲ የእግዚአብሔርን ቃል ኑሩት ይላል። እኛ መልሳችን አንተ ኑረው እስቲ። ስለዚህ ሁላችን አንድ ነገር እናደርግ። ይህ ሳምንት እውነት እንደዚህ አይነት ሰው ነኝ ወይ? ለአንድ ሰው ሁላችን ሰው ፈላጊ ነን። ሁላችን betrayed መደረግ አንፈልግም። ሁላችን ሰው እንዲደግፈን፣ እንዲያደርሰን፣ የኢየሱስ እግር ስር እንዲያደርሰን እንፈልጋለን። ጥያቄው እናንተ ታደርሳላችሁ ወይ? ክብር ለኢየሱስ ይሁን። ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ፣ ሃሌሉያ። ክብሩ ለኢየሱስ ይሁን። ክብሩ ለኢየሱስ ይሁን። ክብሩ ለኢየሱስ ይሁን። ሃሌሉያ። ክብሩ ለኢየሱስ ይሁን። አንድ መዝሙር እናመልክና ጌታ ሃሌሉያ፣ ሃሌሉያ።